በህወሓትና በፌዴራል መንግስቱ መካከል እየተካሄደ ያለውን ውጊያ እየተመለከተ አዲስ መረጃ ደርሶናል፣ እንደሚከተለው ይቀርባል። ማዕከላዊ ጎንደር ዞን ጠገዴ ወረዳ በመከላከያ ሰራዊት ቁጥጥር ስር ነው ተባለ። ረቡዕ ውጊያ ሲካሄድበት የነበረው የአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር አካባቢ ዛሬ ሰላማዊ ሆኖ መዋሉን ነዋሪዎቹ ተናግረዋል። በሌላ በኩል በዚሁ ዞን ምድረገነት ወይም አብደራፊ በተባለ አካባቢ ሌላ ግጭት መፈጠሩን የአካባቢው ነዋሪዎች ለአባይ ሚዲያ ገልጸዋል። በትግራይ ልዩ ኃይልና በፌዴራሉ መንግስት የጸጥታ ኃይል መካከል ትናንት የተፈጠረው ግጭት በአንዳንድ ቦታ ጋብ ሲል፣ በሌላ በኩል ደግሞ አዲስ ግጭቶች መፈጠራቸውን የየአካባቢው ምንጮቻችን ተናግረዋል። ትናንት ረቡዕ ግጭት ከነበረባቸው አካባቢዎች አንዱ በማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር አካባቢ ሲሆን አካባቢውን የመከላከያ ሰራዊት በመቆጣጠሩ ግጭቱ መቆሙን የአካባቢው ነዋሪ አመልክተዋል። ሰራዊቱ ወደ ትግራይ ጠገዴ በመግባትም የወረዳውን ዋና ማዕከል ከተማ ንጉስን መቆጣጠሩንም እኚሁ ነዋሪ ለአባይ ሚዲያ ገልጸዋል። ግጭቱ ከመፈጠሩ በፊት ከበፊቱ የተለየ ነገር እንዳልነበር የሚናገሩት አስተያየት ሰጪዎቹ ክስተቱ ድንገተኛ እንደነበር አስረድተዋል። አንዳንድ ተቋማትን ከመጠበቅ የተለየ ነገር አልነበረም ያሉት የአካባቢው ነዋሪ በጸጥታ ችግር ምክንያት መንገድ ዝግ ስለነበር ለአንድ ዓመት ያህል 2 ሰዓታት የሚወስደውን የቅራቅር ጎንደር መንገድ በሌላ መንገድ ዞረን ስለምንሄድ ረጅም ጊዜ ይወስድብን ነበር ሲሉም አስረድተዋል። ሌላው የዚሁ አካባቢ ነዋሪ እንዳሉት አሁን አካባቢው ሰላም በመሆኑ የአካባቢው ሚሊሻ ከሚተኩሰው የደስታ ጥይት በስተቀር ምንም ነገር እንደሌለ ተናግረዋል። ዛሬ አነጋጉ ላይ በአማራ ክልል አብደራፊ ምድረገነት አካባቢ ግጭት እንደነበር ደግሞ አንድ አስተያየት ሰጪ አመልክተዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተኩስ ድምጽ እየተሰማ ቢሆንም እየራቀ እንደሆነ ገልጸዋል። አንዳንድ አስተያየት ሰጪዎች ችግሩ እየሰፋ ሄዶ ከፍተኛ ሰብአዊ ጉዳት ከመድረሱ በፊት አሁንም ሁለቱ አካላት ለድርድር ዝግጁ እንዲሆኑ ጠይቀዋል። በሌላ በኩል በአፍሪካ አንድነት ድርጅት በኩል መንግስት ከህወሓት ጋር ድርድር እንዲያደርግ ጥያቄ ቢቀርብም የኢፌዴሪ መንግስት ጥያቄውን አልቀበልም ብሏል። በአፍሪካ አንድነት ድርጅት መሪነት በፌዴራል መንግስቱና በህወሓት መካከል የተነሳው ግጭት በድርድር እንዲፈታ ግፊት እያደረጉ መሆኑን ምንጮች ተናግረዋል። ይሁን እንጂ የሽምግልናውን ግፊት የፌዴራል መንግስት አልተቀበለውም። ህወሓት ችግር ፈጣሪ ድርጅት ስለሆነ መወገድ አለበት ሲል መንግስት ምላሽ እንደሰጠ ተገልጿል። ከዚህም በተጨማሪ ይህ ጉዳይ የውስጣችን ችግር ስለሆነ እኛ እንፈታዋለን ሲል መንግስት ለሸምጋዮች ምላሽ ሰጥቷል። ህወሓት ሁከት ፈጣሪ ቡድን ነው፣ እኛ ደግሞ እንደ መንግስት ህግ የማስከበር ኃላፊነት አለብን ሲል መንግስት መናገሩን ሮይተርስ ምንጮቼ ነግረውኛል ሲል ዘግቧል። በተመሳሳይ በሰሜን ኢትዮጵያ የነገሰው ውጥረት ያለምንም ቅድመ ሁኔታ እንዲረግብ ራሻ ጥሪ አቅርባለች። ከሰሞነኛው የኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ የራሻ ውጭ ጉዳይ ሚኒስቴር የመረጃና የፕሬስ መምሪያ መግለጫ አውጥቷል። ከትናንት በስቲያ ማክሰኞ የህወሓት ጦር አባላት በክልሉ ሰፍሮ በሚገኘው የኢትዮጵያ ጦር ሰራዊት ካምፕ ላይ ጥቃት መፈጸማቸውን ከአዲስ አበባ የሚወጡ መረጃዎች አሳይተዋል ያለው መምሪያው ጥቃቱን ተከትሎ በሰሜን የሀገሪቱ ክፍል አካባቢ ውጥረት መንገሱን ገልጿል። በሁለቱ አካላት መካከል በተካሄደው ከባድ ውጊያ ምክንያት ብዙ ሰብአዊ አደጋዎች ማጋጠማቸውንም ነው ያስታወሰው። አደጋው የሀገሪቱን ውስጣዊ የፖለቲካ ይዞታና መረጋጋት በማናጋት ከፍተኛ ስጋትን ከመፍጠር በዘለለ የንጹሐንን ህይወትና የውጭ ሀገራት ዜጎችን አደጋ ላይ እንደሚጥል በማሳሰብ ሁለቱም አካላት ያለምንም ቅድመ ሁኔታ ውጥረቱን እንዲያረግቡ ጥሪ አቅርበዋል። ችግሩ በሰላማዊ መንገድ በውይይትና በድርድር በጠረጴዛ ዙሪያ ይፈታል የሚል እምነት እንዳለውም ገልጿል። ሁኔታው ተሻሽሎ ኢትዮጵያ ወደ ቀደመ ሰላማዊና ህገ መንግስታዊ ሁኔታዋ እንደምትመለስ ተስፋ ማድረጉንም በኢትዮጵያ የራሻ ኤምባሲ ማህበራዊ ገጽ የሰፈረው መረጃ አመልክቷል። ይህ በእንዲህ እንዳለ ሜጀር ጀነራል አለምሸት ደግፌ ወደ መከላከያ ሰራዊቱ እንዲመለሱ ከጠቅላይ ሚኒስትሩ ጥሪ ቀርቦላቸዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ጥቅምት 26 ቀን 2013 ዓ.ም ሜጀር ጀነራል አለምሸት ደግፌ ወደ መከላከያ ሰራዊቱ እንዲመለሱ ጥሪ ማቅረባቸውን የጠቅላይ ሚኒስትሩ ጽህፈት ቤት አስታውቋል። ጽህፈት ቤቱ ከዚህ በፊት ከመከላከያ ሰራዊት ተቀንሰው ለነበሩት የጦር መኮንኖች ማለትም ለሌተናል ጀነራል ባጫ ደበሌ፣ ለሌተናል ጀነራል ዮሐንስ ገብረ መስቀልና ለሌተናል ጀነራል አበባው ታደሰ ተመሳሳይ ጥሪ በጠቅላይ ሚኒስትሩ መደረጉን ትናንት ማስታወቁ የሚታወስ ነው። በህወሓትና በፌዴራል መንግስቱ መካከል እየተካሄደ ያለውን ውጊያ እየተመለከተ አዲስ መረጃ ደርሶናል፣ እንደሚከተለው ይቀርባል።
ማዕከላዊ ጎንደር ዞን ጠገዴ ወረዳ በመከላከያ ሰራዊት ቁጥጥር ስር ነው ተባለ። ረቡዕ ውጊያ ሲካሄድበት የነበረው የአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር አካባቢ ዛሬ ሰላማዊ ሆኖ መዋሉን ነዋሪዎቹ ተናግረዋል። በሌላ በኩል በዚሁ ዞን ምድረገነት ወይም አብደራፊ በተባለ አካባቢ ሌላ ግጭት መፈጠሩን የአካባቢው ነዋሪዎች ለአባይ ሚዲያ ገልጸዋል። በትግራይ ልዩ ኃይልና በፌዴራሉ መንግስት የጸጥታ ኃይል መካከል ትናንት የተፈጠረው ግጭት በአንዳንድ ቦታ ጋብ ሲል፣ በሌላ በኩል ደግሞ አዲስ ግጭቶች መፈጠራቸውን የየአካባቢው ምንጮቻችን ተናግረዋል። ትናንት ረቡዕ ግጭት ከነበረባቸው አካባቢዎች አንዱ በማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር አካባቢ ሲሆን አካባቢውን የመከላከያ ሰራዊት በመቆጣጠሩ ግጭቱ መቆሙን የአካባቢው ነዋሪ አመልክተዋል። ሰራዊቱ ወደ ትግራይ ጠገዴ በመግባትም የወረዳውን ዋና ማዕከል ከተማ ንጉስን መቆጣጠሩንም እኚሁ ነዋሪ ለአባይ ሚዲያ ገልጸዋል። ግጭቱ ከመፈጠሩ በፊት ከበፊቱ የተለየ ነገር እንዳልነበር የሚናገሩት አስተያየት ሰጪዎቹ ክስተቱ ድንገተኛ እንደነበር አስረድተዋል። አንዳንድ ተቋማትን ከመጠበቅ የተለየ ነገር አልነበረም ያሉት የአካባቢው ነዋሪ በጸጥታ ችግር ምክንያት መንገድ ዝግ ስለነበር ለአንድ ዓመት ያህል 2 ሰዓታት የሚወስደውን የቅራቅር ጎንደር መንገድ በሌላ መንገድ ዞረን ስለምንሄድ ረጅም ጊዜ ይወስድብን ነበር ሲሉም አስረድተዋል። ሌላው የዚሁ አካባቢ ነዋሪ እንዳሉት አሁን አካባቢው ሰላም በመሆኑ የአካባቢው ሚሊሻ ከሚተኩሰው የደስታ ጥይት በስተቀር ምንም ነገር እንደሌለ ተናግረዋል። ዛሬ አነጋጉ ላይ በአማራ ክልል አብደራፊ ምድረገነት አካባቢ ግጭት እንደነበር ደግሞ አንድ አስተያየት ሰጪ አመልክተዋል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተኩስ ድምጽ እየተሰማ ቢሆንም እየራቀ እንደሆነ ገልጸዋል። አንዳንድ አስተያየት ሰጪዎች ችግሩ እየሰፋ ሄዶ ከፍተኛ ሰብአዊ ጉዳት ከመድረሱ በፊት አሁንም ሁለቱ አካላት ለድርድር ዝግጁ እንዲሆኑ ጠይቀዋል። በሌላ በኩል በአፍሪካ አንድነት ድርጅት በኩል መንግስት ከህወሀት ጋር ድርድር እንዲያደርግ ጥያቄ ቢቀርብም የኢፌዴሪ መንግስት ጥያቄውን አልቀበልም ብሏል። በአፍሪካ አንድነት ድርጅት መሪነት በፌዴራል መንግስቱና በህወሀት መካከል የተነሳው ግጭት በድርድር እንዲፈታ ግፊት እያደረጉ መሆኑን ምንጮች ተናግረዋል። ይሁን እንጂ የሽምግልናውን ግፊት የፌዴራል መንግስት አልተቀበለውም። ህወሀት ችግር ፈጣሪ ድርጅት ስለሆነ መወገድ አለበት ሲል መንግስት ምላሽ እንደሰጠ ተገልጿል። ከዚህም በተጨማሪ ይህ ጉዳይ የውስጣችን ችግር ስለሆነ እኛ እንፈታዋለን ሲል መንግስት ለሸምጋዮች ምላሽ ሰጥቷል። ህወሀት ሁከት ፈጣሪ ቡድን ነው፣ እኛ ደግሞ እንደ መንግስት ህግ የማስከበር ኃላፊነት አለብን ሲል መንግስት መናገሩን ሮይተርስ ምንጮቼ ነግረውኛል ሲል ዘግቧል። በተመሳሳይ በሰሜን ኢትዮጵያ የነገሰው ውጥረት ያለምንም ቅድመ ሁኔታ እንዲረግብ ራሻ ጥሪ አቅርባለች። ከሰሞነኛው የኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ የራሻ ውጭ ጉዳይ ሚኒስቴር የመረጃና የፕሬስ መምሪያ መግለጫ አውጥቷል። ከትናንት በስቲያ ማክሰኞ የህወሀት ጦር አባላት በክልሉ ሰፍሮ በሚገኘው የኢትዮጵያ ጦር ሰራዊት ካምፕ ላይ ጥቃት መፈጸማቸውን ከአዲስ አበባ የሚወጡ መረጃዎች አሳይተዋል ያለው መምሪያው ጥቃቱን ተከትሎ በሰሜን የሀገሪቱ ክፍል አካባቢ ውጥረት መንገሱን ገልጿል። በሁለቱ አካላት መካከል በተካሄደው ከባድ ውጊያ ምክንያት ብዙ ሰብአዊ አደጋዎች ማጋጠማቸውንም ነው ያስታወሰው። አደጋው የሀገሪቱን ውስጣዊ የፖለቲካ ይዞታና መረጋጋት በማናጋት ከፍተኛ ስጋትን ከመፍጠር በዘለለ የንጹሐንን ሕይወትና የውጭ ሀገራት ዜጎችን አደጋ ላይ እንደሚጥል በማሳሰብ ሁለቱም አካላት ያለምንም ቅድመ ሁኔታ ውጥረቱን እንዲያረግቡ ጥሪ አቅርበዋል። ችግሩ በሰላማዊ መንገድ በውይይትና በድርድር በጠረጴዛ ዙሪያ ይፈታል የሚል እምነት እንዳለውም ገልጿል። ሁኔታው ተሻሽሎ ኢትዮጵያ ወደ ቀደመ ሰላማዊና ህገ መንግስታዊ ሁኔታዋ እንደምትመለስ ተስፋ ማድረጉንም በኢትዮጵያ የራሻ ኤምባሲ ማህበራዊ ገጽ የሰፈረው መረጃ አመልክቷል። ይህ በእንዲህ እንዳለ ሜጀር ጀነራል አለምሸት ደግፌ ወደ መከላከያ ሰራዊቱ እንዲመለሱ ከጠቅላይ ሚኒስትሩ ጥሪ ቀርቦላቸዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ጥቅምት 26 ቀን 2013 ዓ.ም ሜጀር ጀነራል አለምሸት ደግፌ ወደ መከላከያ ሰራዊቱ እንዲመለሱ ጥሪ ማቅረባቸውን የጠቅላይ ሚኒስትሩ ጽህፈት ቤት አስታውቋል። ጽህፈት ቤቱ ከዚህ በፊት ከመከላከያ ሰራዊት ተቀንሰው ለነበሩት የጦር መኮንኖች ማለትም ለሌተናል ጀነራል ባጫ ደበሌ፣ ለሌተናል ጀነራል ዮሐንስ ገብረ መስቀልና ለሌተናል ጀነራል አበባው ታደሰ ተመሳሳይ ጥሪ በጠቅላይ ሚኒስትሩ መደረጉን ትናንት ማስታወቁ የሚታወስ ነው።